ዶሰኛው፣ ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።
ወለላ ጠንካራ እንድትሆን ሲመክራት እሷም ቤቱን ሞቅ ስታደርግ ጥሩ ጊዜ አሳለፉ። ብዙ የሚያሳስባት ነገር ግን ነበር። በተለይ ስለ ማዕከሉና ስለ ወደፊት እቅዱ ከነገራት በኋላ ወለላ ሀሳብ የሆነባት እንዴት ትምህርቷን መቀጠል እንዳለባትና ደጀኔ ያላትን አይነት ወለላ እንዴት እንደምትሆን ነው። በእርግጥ የደጀኔን መራቅ እሷም የክፍል ጓደኞቿም አይፈልጉትም። ደጀኔም ከሌለ ማን ሊያግዘኝ ይችላል ብላም አስባ ይመስላል። ይዘኸኝ ሂድ፣ አስተምረኝ፣ የቤት ሰራተኛም ሆኜ ቢሆን ትልቅ ደረጃ እንድደርስ አግዘኝ እያለች ተማጸነችው። ለደጀኔ ከባድ ጥያቄ ነበር። ፈተና ሆነችበት። ምን ማድረግ ይሻለዋል? ዶሰኛው ተከታታይ የረዥም ልቦለድ ትረካ ክፍል 48 እነሆ።
ለእምቢታም ሆነ ለእሽታ የቸገረ ጥያቄ ሆነበት። ወለላ ሁኔታውን ልብ ብላ ተመለከተችና
አለዚያ ምንም አማራጭ የለኝም። አንተ የምትለኝንና እንደሆነ የምትመኝልኝን ወለላ መሆን አልችልም
ብላ ጣራውን ማየት ቀጠለች። ፈተና አለ በልቡም። ክንዱን ተንተርሳ ከጎኑ የተጋደመችው ወጣት ውስጣዊ ምንነቱን ለመመርመር የመጣች መሰለው። እንደ ማጓራት ብሎ ጉሮሮውን ጠራረገና በጣም ደስ ይለኝ ነበረ፣ ግን እስከ ዛሬ አልነገርኩሽም እንጂ ብሎ አቋረጠና ቀለበቱን ማፍተልተል ጀመረ። ወለላ ሁኔታውን ለመረዳት ጊዜ አልወሰደባትም።
ግድ የለህም፣ ለእሷ አትጨነቅ፣ በፊትም አውቄያለሁ
አለች ራሷን ግራና ቀኝ እያወዛወዘች።
የኔ ፍላጎት መማሬ ብቻ ነው። በእርግጥ እወድሃለሁ
ብላ ዝም አለችው። ሐሳቧን ማወቅ አዳጋች ሆነበትና አንቺ ምን አስበሽ ነው አላት ከራሱ ልሳን የወጣ በማይመስል ድምፅ።
የቤት ሰራተኛ ነች ብለህም ቢሆን ውሰደኝ። እኔም ብዙ አላስቸግርህም። ለጊዜው ያሉኝን ልብሶች እየቆጠብኩኝና እየጠገንኩኝ 4ና 3 ዓመት እለብሳቸዋለሁ። በጉልበቴም በደንብ እሰራለሁ።
ገና ቤት አልመሰረትኩኝማ አለ ጭንቅ ጥብብ እያለው።
እሺ፣ ከምታውቀው ሰው ቤት፣ እንዲያውም ማንም ዘመድ ቤት አስገባኝ። ጠባይን አሳምሬ እቀመጣለሁ።
ዘመድም እኮ የለኝም። እስኪ ለማንኛውም እየዋልኩ እያደርኩ አስብበታለሁ።
ምንም አማራጭ ካጣህም አትጨነቅ። እድሌ ራሱ ነው ከመጀመሪያው የተጣመመው
ብላ ተነሳች። እድል አምላኪ አትሁኚ አለ ካፏ ቀበል አድርጎ። የሕይወትሽን አካሄድ የማቃናቱ ጥያቄ መልስ የሚያገኘው በራስሽ የዕለት ተዕለት ጥረት ብቻ ነው። ሙሉ ቆራጥነት ካለሽ ሺህ መንገድ ይገኛል።
በል መሽቶብኛል፣ ልሂድ
አለች ቀሚሷን አስተካክላ ነጠላዋን እየደረበች። የወንድምነቱን ጉንጯን ስሞ አሰናበታትና ሰፊውን ሰቀላ ቤት ተመለከተው። እስትንፋሱ በቅጽበት እንደ ቆመችበት ሬሳ ሕይወቱን አጥቷል። ከመሄዷ በፊት በሕይወት ተሞልቶ የነበረው አየር ቀዝቅዞ በድን ሲሆን ተሰማው። ጠጅ ጠጅ አለ ጮክ ብሎ። ለዚች አይነቷ እንደ ውሻ አፍንጫ ለቀዘቀዘች ሕይወት ማሞቂያው ጠጅ ነው። እያኩተመተመ ጃኬቱን ደርቦ የጫማዎቹን ክር አጠባብቆ አሰረና ወጣ።
እንደምን ዋልክ ልጄ?
አሉት ቀላቢው የነበሩት እማማ በለጡ። ከወደ ገበያ ተመልሰው ወደ ቤታቸው እየሄዱ ነበር። ደህና እንደምሰነበቱ እማማ በለጡ አለ እርምጃውን እየገታ።
ምን ነው ልጄ እንዲህ ጥፍት አልክ? ምን አለ ለእግርህ ያህል እንኳን ብቅ ብለህ ብትጠይቀኝ
አሉ በጎናቸው የተሸከሟትን ከረጢት ከፍ እያደረጉ። እጠይቆታለሁ፣ ስላልተመቸኝ ነው አለ ቶሎ ተለይቷቸው ለመሄድ እየቃጣው።
ኧረ እባክህ ጠይቀኝ። እዚሁ ማሻ እንዳለህ እሰማለሁ፣ አንዳንዴም በሩቁ አይሃለሁ። እዚሁ እኔ ጋ መቀለብ እንኳን ቢቀር የእግዜር ሰላምታ ባትነሳኝስ? ያለ አዋቂነት ነገር ይዞኝ ባስከፋህም እንኳን በእኔ መጨከን ደግ አይደለም። ያለ እናንተ ማናለኝ ብለህ ነው
አሉ አሮጊቷ ድምፃቸው ከፍና ዝቅ እያለ። ግድ የለም ለወደፊቱ ጠይቆታለሁ አለ አቀርቅሮ በአንድ እግሩ ጠጠር ቢጤ መታ መታ እያደረገ።
አዎን ጠይቀኝ። አየህ እኔ በድዬህም አልጎዳህም፣ ጥሩ ሰርቼም አልጠቅምህም እና ሳጠፋም ቻል አድርገህ በቀልድ እንደማለፍ ተቀይመኸኝ መቅረት የለብህም። ሂድ በል መንገድ ላይ አቆሜ ነዘነዝኩ
አሉና በአንገታቸው የመሰናበቻ ሰላምታ ሰጥተውት ሄዱ። ንግግራቸው አንጀቱን በላው። እንዳሉትም በሳቸው መቀየም አልነበረበትም። ሲሆን በተቻለ መጠን መርዳት እንጂ። አጥፍቻለሁ አለ ለራሱ አድራጎቱ ትክክል አለመሆኑን ለመጀመሪያ ጊዜ እየተረዳ። አውሎ ንፋስ እንደሚረጨው አሸዋ ከሚጋረፈው የማሻ የምሽት ብርድ ለመከላከል ሁሉም ያለውን ደራርቦ ወደየመኖሪያውና ወደየጠጅ ቤቱ ተፍ ተፍ ይላል። ከየቤቱ ጣሪያ የሚወጣው ጢስ ቀጥ ብሎ ይወጣና ከጉሙ ጋር ተቀላቅሎ ይጠፋል። አንዳንዶቹ ቤቶች መሃል በሰፊው ተቀጣጥሎ የሚንቀለቀል ምድጃ ይታያል። ኮሌታውን ወደ ላይ ቀንፎና እጆቹን ሱሪ ኪሶች ከቶ የመትበለጡን ነገር እያብሰለሰለ የሩጫ ያህል በፍጥነት እየተራመደ ሲሄድ ወደ ጠጅ ቤት ሳይሆን ወደ ሩቅ አገር የሚገሰግስ መንገደኛ ነበር የሚመስለው። ሳይታወቀው ወይዘሮ ወርቄ ጠጅ ቤት ደረሰና ዘው ብሎ ገባ። ኖር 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 teacher! ሁሉም ተቀበሉት። ቀደም ብለው የገቡ ጠጪዎች ነበሩ። በሳምንት ቢያንስ ለ3ና ለ4 ቀን ጎራ ስለሚል ብዙዎቹን የጠጅ ቤት ደንበኞች በስም ባይሆንም በመልክ አውቋቸዋል። ኖር ያሉትን ሁሉ እጅ እየነሳ ባዶ ቦታ ፈለገና ተቀመጠ። እንደ በፊቱ ከአፍ እስከ ገደፍ ጢም ብሎ ባይሞላም በርካታ ሰዎች ገብተዋል። የነፋስ ሽውታ በነካው ቁጥር ፈካ ድርግም በሚለው የኩራዝ ብርሃን የተቻለውን ያህል ሊለያቸው ሞከረ። ከፊት ለፊቱ ጥግ ላይ አቶ አደምና ድንገቱ ጎን ለጎን ተቀምጠው ረጋ ባለ ሁናቴ ይጫወታሉ። ጠጁ ገና መጀመሩ ስለሆነ ይመስላል ጮክ ብለው የሚጫወቱ ሰዎች የሉም።
ምን ነው ጥፍት አልክ ልጄ?
አሉ ወይዘሮ ወርቄ እፊቱ ቆመው ጠጅ በብርሌ እየሞሉ። አለሁ አልጠፋውም አለ የኩራዟን ብርሃን እያንጸባረቀ መመለስ የሚቃጣውን ሽበት የተጫነውን ሹሩባቸውን እያየ። ለአንድ ጥብቅ ጉዳይ ፈልገውት ለማነጋገር ሁኔታው አላመቻቸው ያለ ይመስላል። ሰውን ሁሉ ዞር ዞር ብለው ቃኝተው ትተውት ሄዱ። ሁለትና ሦስት እስቲደጋገም ድረስ የእመት ወርቄ ጠጪ ማስተናገጃ ግጥም ብሎ ሞልቷል። ተኝታ የዋለችው የምሽቷ ደማቅ ሕይወትም እየተንጠራራችና እያንሰራራች የተለመደ መልኳን መያዝ ጀምራለች። አቶ አደምና ድንገቱ ግን ዙሪያቸው ያለውን ሰው ረስተውት የጠለቀ ውይይት ያዙ ይመስላሉ። ፈገግታ አይታይባቸውም። ብቻ ሁለቱም አልፎ አልፎ ዞር እያሉ ደጀኔን አየት ያደርጉታል። ስሜት አልሰጡትም። በራሱ የሐሳብ መንገድ ገብቶ ተጉዟል። በመሃሉ አጠገቡ የተቀመጡ ጠጪዎች ኖር አስተማሪ ሲሉ ነበር የነቃው። ዲጎ አስተማሮ ዲጎ ባዳወጤ አፋልባን አፋልባን እያለ ገባ አስራት። ደጀኔን በአንገቱ ብቻ ሰላምታ ሰጠውና አልፎ እነ ድንገቱ ፊት ለፊት ቁጭ አለ። ቤቱን ከሞላው ውካታ የተነሳ ምን ብሎ እንደነገራቸው መስማት ባይቻልም አቶ አደምና ድንገቱ ወደ እሱ ዞር ብለው አይተውት በሳቅ ፈነዱ። በተለይ የአቶ አደም ከልብ ያልመነጨ የለበጣ ሳቅ መሆኑ ያስታውቃል።
አይዞ እንጂ ምን ነው ብቸኝነት ተጫነ?
አሉት ወርቄ ጨልጦ ያስቀመጠውን ብርሌ እየሞሉለት። ካወቁት ወዲህ አብዝተው ከሚያቀርቡት ሰዎች አንዷ መሆናቸውን ቢያውቅም የዕለት ሁኔታቸው ግን ሐዘኔታ የተሞላበት ነበር። እየተጫወትኩኝ ነው፣ ማየትና መስማትስ መጫወት አይደል? አለ ጆሮ ግንዱን እየደባበሰ።
አዎን፣ እሱስ ላስተዋለ ሰው ማየትና መስማትም ጨዋታ ነው
አሉትና የሞሉትን አስቀምጠው ሌሎች ጠጪዎች ጋር ሄዱ። ብዙም ልብ ተብሎ የሚታይ ነገር የለም። ያው የተለመደ ትርኢት ነው የሚታየው። መጠጣት፣ መቅዳት፣ መጨለጥ፣ ማንኳኳት፣ ሐሳብ መከራከር፣ ማውራት፣ መወራረፍ የተለመደ ነገር ነው። ክብ ሰርተው የተቀመጡት እና አስራት አፍ ላፍ ገጥመው ባወሩ ቁጥር ድንገቱ ሽቅብ ሽቅብ እየተነፈሰ ወፋፍራም ከንፈሮቹን ይቀረጣጥፋል። ወይም ማታ ማታ ከእጁ በማይለየው ከዘራ መሬት እየተመተመ ደጀኔን ያየዋል። አቶ አደምም ለአፍታ ያህል ያጉረጠርጡና ወደ ጨዋታቸው ይመለሳሉ። ከአህያ ቆዳ የተሠራ ቤት ጅብ ሲጮህበት ያረደርዳል አለ ደጀኔ ለራሱ። አባባሉ ለአቶ አደም ነበር። በእሱና በእሳቸው መካከል ያለውን መሸካከር ከተራ የግል ግጭት ባሻገር የሁለት አይነት ስርዓተ ትምህርቶች መሠረታዊ ቅራኔ አድርጎ ከወሰደው ሰንብቷል። ልክ ነው ይላል በልቡ። ማናቸውም ስርዓተ ማኅበር ቢሆን ያለ ቅራኔና ፍልሚያ አልተለወጠም። የትኛውም ያረጀና ያፈጀ ስርዓተ ማኅበር ለአዲስና ለጠንካራው በወዶ ገባነት እጁን አልሰጠም። መቃቃር፣ መሸካከር፣ መጎሻሸም፣ መኮራኮም፣ መነቋቆር፣ መፋለምና መጋደል ይኖራል። የሥርዓተ ትምህርታችንም ጉዳይ ይኸው ነው። አዎ፣ የኔና የእርስዎ ቅራኔ መነሻ ዕድሜውና ዕድሜ አይደለም። ከፊቴ ላይ ሊያነቡት የሞከሩት ትዕቢተኝነት አይደለም። ትዕቢተኛ አይደለም። ወንበሮን መጋፋት ሞክሬም አይደለም። በሁለት የተለያዩ ስርዓተ ትምህርቶች ውስጥ የምንገኝ መሆናችን ነው። ይኸው ነው አይኑን በነጋ በጠባ እንዲያቁረጠርጡብኝ የሚገፋፋው። ይሰማሉ። ይኸው ነው በነገር ስንጥር ጎኔን እንዲነካኩት የሚያደርገው። ደግሞ ሞኝ ሆኑ እንጂ እኔ ከምድረ ገጽ ብጠፋም እንኳ ለውጥ አይቀርም። የሚሰሩ እጆችን የሚያፈራ ስርዓተ ትምህርት ነው አገሪቱ የምትፈልገው። ይህን ለማድረግ ደግሞ እርስዎ የትምህርት ደረጃውም ሆነ አስተሳሰቡ አይፈቅድልዎትም። አዛውንትነቶን ማብጠልጠል አይደለም። አዛውንትነቶን አከብራለሁ። ግን አስተሳሰብና ችሎታው ቦታውን ለአዲሱ እንዲለቁ ያስገድዶታል። በቃ ይኸው ነው ይላል እፊታቸው ቆሞ እጆቹን ጨብጦ እንደሚደነፋባቸው አይነት ፊቱ ቋጠር ፈታ እያለ። አብዛኛው ሰው ወደ ሞቅታው ተሸጋግሯል። እና አስራትም ጮክ ብለው ማውራት ጀምረዋል።
ኧረ እባክሽን ጠጅ
አለ አንድ ሞቅ ያለው ጠጪ ብርሌውን እያንኳኳ።
አልቋል።
ኧረ አንዲት ብርሌ ፈልጊልኝ
አለ አምሮቱን ያልተወጣው ጠጪ ብርሌውን እየወዘወዘ። የተሰበሰቡት በሙሉ ጆሮአቸውን አቅንተው ያዳምጣሉ።
ምንም የለም፣ አልቋል።
አንድ ብቻ።
ጠብታ የለ።
እሺ ብርዝ?
የለም።
ብርስም የለም?
አዎ።
እሺ ውሃም ቢሆን ስጭኝ
አለ ሰውየው ምንጭቅጭቅ እያለ። ሁሉም አንዴ ከዳር እስከ ዳር በሳቅ አወካ።
ውሃም የለኝም።
በይ ተይው ወርቅዬ፣ ዛሬስ በጤናሽም አይደለሽም
ብሎ 50 ሳንቲም አውጥቶ ጠረጴዛ ላይ በትኖ ወጣ። ወዲያው ሁሉም በየፊናው ኪሱን እየደባበሰ መክፈል ሲጀምር ወርቄ ወደ ደጀኔ ጠጋ ብለው
ቆየኝ፣ አንዴ እፈልግሃለሁ
አሉት። እና አስራትም የጠጅ ሂሳባቸውን ለመክፈል አንዱ አንዱን ሲያግደረድር ቆየና በመጨረሻ ድንገቱ ከፍሎ ወጥተው ሄዱ። ደህና ፈለጉኝ ሲል ጠየቀ ደጀኔ። ሁሉም ወጥቶ ቤቱ ጭር ሲል።
ለደህና ነው
አሉ ወርቄ ብርሌዎቻቸውን ወደ አንድ ወገን እየሰበሰቡ።
ስራው እንዴት ነው ይህ ሰሞን?
ጥሩ ነው።
ራስህ መሰረተ ትምህርት እያስተማርክ ነው አሉ
አሉት ቆም ብለው እያዩት። አዎን፣ በመምህር እጥረት እየተመካኘ ከሚጎተት ብዬ ገባሁበት።
ሁሉም ያመሰግንሃል። በጣም ነው ደስ ያላቸው። ለመሆኑ የቋንቋውን ነገር እንዴት አደረግ?
አይ ይህን ያህል አልተቸገርኩም። ብዙዎቹ አማርኛ በመጠኑ ስለሚችሉ ለማይችሉት ያስተረጉሙላቸዋል። በተረፈ እኔም እያጠያየኩ አስተረጉማለሁ።
በደንብ ይቀበሉሃል?
በጣም እንጂ። እንዲያውም በየዕለቱ የማይባቸው ለውጥ የሚያስደንቅ ነው። እንዴት እስከ ዛሬ እንዳልጨረሱም ገርሞኛል አለ። ወረቀት መያዝ የሚያንገፈግፋት ሸጌ እንኳ እንዴት እንደ ጎበዘች እያስታወሰ።
እሱስ እውነትህን ነው። ዋናው እኮ ለፍልፎ መውጣቱ ሳይሆን በፍላጎት ማስተማሩ ነው
ብለውት ወደ ጓዳቸው ገቡና ጋቢያቸውን ደርበው ወጡ።
ግን አንዴም ሳታርፍ ክረምቱ ሊያልቅ ነው
አሉት። ዕለቱ የነሐሴ ማርያም መሆኑ እየታወሳቸው። እረፍት የትም አያመልጠኝ። ደግሞ እኔ የምፈልገው እረፍት ካለ መስራት የሚገኘውን ሳይሆን በመስራት ከህሊና ወቀሳ ስድን የማገኘውን የህሊና እረፍት ነው አለ። አባባሉ ይግባቸው አይግባቸው እየተጠራጠረም። የቤት ሠራተኛዋ የጣት ውሃ አምጥታ አስታጠበቻቸውና እራት አቀረበች።
እኔ ምልህ
አሉ ወርቄ።
አንድ ነገር ልጠይቅ ብዬ ነው ያቆየሁህ።
ምን? አለ ከጋቢያቸው ስር አፈትልኮ የወጣውን አንድ ዘለላ ሹሩባ እያየ።
ከዚያች ልጅ ግንኙነት አላችሁ እንዴ? ከዚያች ኮለላ?
ስቆ ዝም አላቸው።
አይዞህ ንገረኝ።
እትዬ ወርቄ፣ ልጅቱ በእርግጥም የምትወደኝ ነች። ግን እኮ እኔ ሴትነቷንና መልኳን አይደለም የምወደው፣ ባህሪዋን ነው። ደግሞ ይመኑኝ፣ አንዳች አንዳች እንትን ግንኙነት የለንም።
ይኸው ነው
አሉት መብላታቸውን ቆም አድርገው እያዩት። ይኸው ነው፣ ይመኑኝ። እርግጥ የሚወራውን እሰማለሁ፣ ግን እንደዚህ አይደለም። ደግሞ እኮ እኔም ለሌላው ነገር የምትጠብቀኝ ልጅ አለችኝ።
እንደዚያ ከሆነማ ደግ። እኔማ ለማንኛውም ጠንቀቅ እንድትል ብዬ ነው። የሰዎቹ ማዝማሚያስ ደስ አላለኝም።
ምን ያደርጉኛል ብለው ነው? እኔ ካመንኩበት እኮ በማስፈራራት የሚቀር ነገር የለም። ግን ማሻ የቆየሁት እሷን ብዬ ሳይሆን።
አውቃለሁኝ እኮ። በል ብቻ ራስህን ጠብቅ። ለማንኛውም
አሉት ወርቄ የሚበቃውን ያህል በልቶ ሁለት ብርሌ ደብቀው ያቆዩትን ጠጅ ጨመረበትና ጠጥቶ ሄደ። እንደ አጋጣሚ ሆኖ ሰማዩ የሞቻን ያውም የነሐሴ ሰማይ መሆኑ እስኪያጠራጥር ጥርት ብሎ ክብ ጨረቃ ብርሃኗን በሰፊው አንሰራፍታበታለች። እቤት እንኳ ሲገባ ውጋገን ይታየው ነበር። ልብሱን አውልቆ እንደ ነገሩ እየጠቀለለ ወደ ግርጌው ወረወረና ተጠቅልሎ ተኛ። ጸጥታ፣ ፍጹም ጸጥታ ሰፈነ። ኮሽ የሚል ነገር እንኳ የለም። አየሩ እንኳ ባለህበት እርጋ የተባለ ይመስል ቀጥ ብሏል። በየዛፎቹ ቅርንጫፎች ላይ እየተተራመሱ የሚጓጉሩት ጎሬዛዎችም ሆነ የሌሎች ነፍሳት ድምፅ አይሰማም። ጸጉርና ጥፍር ሲያድግ የሚሰማ ቢሆን፣ ዓሣዎች በደስታ ሲዘምሩ የሚሰማ ቢሆንና መርፌ የጥጥ አመልማሎ ላይ ስትወድቅ የሚሰማ ቢሆን ይሰማው ነበር። ወለላ እንደ ጨረቃይቱ ቦግ እያለች መጥታ ዐይነ ሕሊናው ፊት ለፊት ተገተረችና
አስተምረኝ
አለችው። ደግማ
አስተምረኝ።
ከእሷ አንደበት መልስ የለም። አስተምረኝ።
አድማጮች፣ ዶሰኛው ተከታታይ የረዥም ልቦለድ ትረካ ክፍል 48 ያደመጣችሁትን ይመስል ነበር። ክፍል 49 ይቀጥላል።
ዶሰኛው፣ ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።